ዓለምን ያደመቋት ኮከቦች የተባሉት እነ ጆን ጉድማን፣ አንቶኒ ሃንከን፣ ማይል ቴለር፣ አና ፋረስ እንዲሁም ደግሞ ፓሪስ ሂልተን፣ ሌሎችም ታዋቂ የሆኑ ሰዎች በርካታ ሚሊየን ዶላሮች ያፈሰሱባቸው palace ኦቻቸው ነበሩ ሆነዋል። ካሊፎርኒያ ዓለም አይቶ የማያውቀውን መከራ አሁንም ድረስ ይህንን ዜና እስካጠናቀርንበት ጊዜ ድረስ እያስተናገደች ነው ያለችው። የእውነት እንደ ሰው ልጅ ሕሊና ከሆነ እጅግ በጣም አሳዛኝ ክስተት ነው። እነዚህ የዓለማችን ኮከብ የተባሉ ሰዎች፣ multi billionaire ኦች፣ ሀብታቸው፣ ንብረታቸው ወይ ደግሞ አሜሪካዊ መሆናቸው፣ የልዕለ ሀያሏ አሜሪካ ዜጋ መሆናቸው፣ ሰው ጠብ እርግፍ የሚልላቸው መሆናቸው ሊያተርፋቸው አልቻለም ከዚህ ሁሉ መከራ ማለት ነው። Before and after ተብሎ ራሱ የተለቀቀ ቪዲዮ በጣም ልብ ይነካ ነበረ። አመድ ነው የሚዘገን አመድ ነው የሆነው፣ ረመጥ ነው የሆነው ያ አካባቢ። እውነት ለመናገር ማንኛችንም ከኃጢአት ነፃ ስላልሆንን እነሱን ኃጢአተኞች ስለሆኑ ነው ብለን ልንከስ አንችልም። ሁላችንም ግን ስለ ኃጢአታችን፣ ስለ ወንጀላችን፣ ስለ መተላለፋችን ዓለም በዚህ ቁጣ ውስጥ እያለፈች እንደሆነ ልንናገር እንደፍራለን። ከዚህም በላይ ይገባን ነበረ። እግዚአብሔር አምላክ እግዚአብሔር ስለሆነ፣ ፈጣሪ ስለሆነ፣ ወደ እሱ እንድንመለስ ስለሚፈልግ ይህ ሁሉ ቁጣ የእግዚአብሔርን ፍለጋ የሚያሳየን ነው። በጣም ልብ የሚነካ የወረደ መቅሰፍት ነው ልንለው የምንችለው ነገር ዓለማችንን እያጥለቀለቃት ነው ያለው። ከፍተኛ የሆነ ግግር በረዶ ሲያጠቃቸው ነበረ በርካታ የአሜሪካ ግዛቶችን ማለት ነው። ይህንን ዝርዝር ጉዳይ እናያለን። በረዶ እና እሳት እንዲሁም ደግሞ እሳቱን የሚያርገበግብ ነፋስ ነው የተከሰተው ማለት ነው። ኢትዮጵያችንን ጨምሮ እጅግ በጣም አስደንጋጭ የሆኑ ነገሮች ተከስተዋል። በሰማይ ላይ አንድ ኒውክለር አረር የሚመስል ነገር ሲምዘገዘግ ታይቶ በርካቶች በፍርሃትና በጩኸት እያዩት ነበረ። ይሄ ነገር ምንድን ነው የሚለውንም አብረን እንመለከተዋለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምንቆያችሁን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ቤተሰባችንን ለተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። አስተያየቶቻችሁን ለእኛ እጅግ ገንቢ ስለሆኑ በነፃነት በ comment መስጫው ላይ እንድታሰፍሩልን በቤተሰብ ፍቅር ነው የምንጠይቃችሁ። ሰናይ ቆይታ ይሆንላችሁ። ለመሆኑ የአሜሪካ ግዛት ካሊፎርኒያ እንዲሁም ሌሎችንም ተከትሎ የኛንም ሀገር ሰሞኑን በነበረው የመሬት መንቀጥቀጥ፣ ቻይናም ትላንትና ባደረስናችሁ መረጃ መሰረት ቻይና ላይም የተከሰተውን ነገር ስታዩ ምን ተሰማችሁ? ውድ ቤተሰቦቻችን፣ በተለይ ደግሞ ነገሮችን ከኛ አንጻር፣ ከኢትዮጵያውያን አንጻር ማየት ተገቢ ነው። አሁን ሀገራችን ያለችበትን ሁኔታ ታውቃላችሁ። እኛ ራሳችን የገዛ ወንድማችን ላይ፣ የገዛ ቤተሰባችን ላይ፣ የገዛ ዜጋችን ላይ እያደረሰን ያለነውን መከራ ሰቆቃ እያያችሁ ነው። የአይንህ ቀለም አላማረኝም፣ ይህን ቀይ ለቀህ ውጣ፣ አንተ የኔ አይደለህም ብለን ስንባላበት የነበር ነው። መሬትም ምን ላይ እንዳለ እያያችሁ ነው። ባለ መሬቱ ምላሽ ሰጥቷል። ይሄ ምላሽ ለእኛ ነው የተሰጠን ብዬ እኔ በግሌ አምናለሁኝ። ምክንያቱም በመሬት ሰበብ፣ በአካባቢ ሰበብ ነው ብዙ ወንድም እህቶቻችንን ስንገድል የቆየ ነው። አሁንም በዛው ሁኔታ ላይ ነው ያለነው። የመሬቱ ባለቤት ግን ምላሽ ሰጥቷል ብዬ እኔ በግሌ አምናለሁኝ። ሎስ አንጀለስ ካሊፎርኒያ ላይ የተፈጠረውን ነገር አይተን ወደ ቀልባችን እንደምንመለስ ተስፋ አለኝ። ምንም ነገር የኛ የምንለው ነገር እዚች ምድር ላይ እንደሌለ የአሜሪካ ግዛቶች ምስክር ናቸው። ሁሉም ሰው ህይወት ያለው ያስመለጠው ህይወቱን ብቻ ነው ማለት ነው። በርካታ የሆኑ ቅንጡ መኪኖች እንኳን የእሳት አደጋ ሰዎችን ማንቀሳቀስ ስላልቻለ፣ ቦታውን በጣም ስለያዘባቸው ቆሻሻ እየተገፉ ለዳር ሲወጡ አይተናል ማለት ነው። ሚሊዮን ዶላር ስለፈሰሰባቸው የሰውን ህይወት ማትረፍ እንዳልቻሉ፣ እዚች ምድር ላይ አንዳች የኛ የምንለው ነገር እንደሌለ የሎስ አንጀለሱ ቁጣ ትልቅ ማሳያ ነው። ልብ አግኝተን ወደ ቀልባችን ከተመለስን ማለት ነው። ውድ ቤተሰቦቻችን፣ እናንተ የተሰማችሁን ነገር፣ የተሰማችሁን ስሜት፣ ምን እንደታዘባችሁ በ comment መስጫው ላይ አስፍሩልን። አሜሪካ የተከሰተው ግግር በረዶ ነበረ ከቀናት በፊት፣ እሱን እንመለከታለን።
እንዲሁም ደግሞ አዲስ በጣም ተስፋፊ የሆነ ከአሳለፍነው ወረርሽኝ ከፍ ያለ አንድ ወረርሽኝም ተከስቷል። ሚሊዮን ሰዎች ስጋት ላይ ናቸው ተብሏል፣ ቻይናን ጨምሮ ማለት ነው። እነዚህን ጉዳዮች እናያቸዋለን ማለት ነው። ግን በቅድሚያ ወደ ሀገራችን ኢትዮጵያ መለስ ብለን መመልከት ተገቢ ነው። አንድ ክስተት በትናንትናው ዕለት ቪዲዮ እንደደረሰኝ በጣም በርካቶች ሲጮሁ ነበረ፣ ይህንን ክስተት አይተው ማለት ነው። በጣምም በፍርሃት ውስጥ ነበሩ። እሳት የመሰለ ነገር ሰማይ ላይ እየተምዘገዘገ ታይቷል። በኢትዮጵያ ሰማይ ላይ በአርባ ምንጭ እንዲሁም ደግሞ በሌሎች የኢትዮጵያ ክፍሎች ሰማይ ላይ እሳት መሰል ክስተት ታይቷል። ይህንንም ደግሞ መጋቢ ሐዲስ ዶክተር ሮዳስ ታደሰ ሙያዊ ማብራሪያ ሰጥተውበታል። በአርባ ምንጭና በተለያዩ አካባቢዎች በሰማይ ላይ እየነደደ የሚጓዘው ምን ይሆን በሳይንስና በሃይማኖት የሚል መረጃን የወጣው በመጋቢ ሐዲስ ዶክተር ሮዳስ ታደሰ ምላሽ ተሰጥቷል። በትላንትናው ዕለትም ጥር 1 2017 ዓ.ም. በሀገራችን በተለያዩ ቦታዎች የታየ በሰማይ እየተቀጣጠለ የሚሄድ በጣም በርካታ ፎቶዎችና ቪዲዮዎችን በውስጥ መስመር እየተላኩልኝ ነበር። ምልከታዬን ለማስቀመጥ እሞክራለሁ ነው ያሉት። ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮ እና ሰው ሰራሽ አካላት መረዳት ግድ ይላል። የተፈጥሮ የህዋ አለቶችን አስቀድመን እንመልከት ይላል መረጃው። አንደኛ አስትሮይድ ነው፣ ሁለተኛ meteoroid ነው፣ ሶስተኛ meteor ነው፣ አራተኛ meteorite መካከል ያለውን ልዩነት አንድነት መረዳት ያስፈልጋል ብለው በዝርዝር መረጃውን አውጥተውታል። አስትሮይድ በዋነኝነት በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ የሚገኙ አለታማ ስሪትነት ያላቸው አካላት ናቸው። መጠናቸውን ለመረዳት ለምሳሌ አስትሮይድ ቬስታ መጠኑ 329 ማይል ወይም ደግሞ 530 ኪሎ ሜትር ዲያሜትር ያለው ሲሆን ከታናናሾቹ ውስጥ ከ33 ጫማ 10 ሜትር በታች የሆኑ ይገኙበታል። የሁሉም አስትሮይድ አጠቃላይ ክብደት ግን ከምድርና ከጨረቃ ያነሰ ነው ይላልና ሰፋ ያለ ማብራሪያ ነው ያወጡት እሳቸው ማለት ነው። ከመጽሐፍ ቅዱስ አንጻርም አይተውታል ማለት ነው። አጠር አድርጌ ነው እኔ የምነግራችሁ፣ ገብታችሁ እሳቸው የማህበራዊ ትስስር ገጻቸው ላይ ማየት ትችላላችሁ። ሌላው በተለያዩ ሀገራት ታዩ የሚባሉ የማይታወቁ በራሪ አካላት UFO ወይም ደግሞ UAP አሁን አዲስ ያወጡለት ስም ማለት ነው። በእነዚህ ዙሪያ ብዙ ቪዲዮዎች በዩቲዩብ ላይ የሰራሁትን ማየት ይቻላል ብለዋል። እሳቸው ገጽ ላይ ገብታችሁ ብታዩት ይመረጣል። በሃይማኖት መጽሐፍት ስንመለከት በተለይ በዮሐንስ ራእይ ላይ ለቁጣ የሚወድቁ እንደ ችቦ የተቃጠለ የሚመስል እንደሚወድቅ ተጽፏል ይላሉ መጋቢ ሐዲስ ዶክተር ሮዳስ ታደሰ። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሆቹም ምንጮች ሲሶ ላይ ወደቀ። የኮከቡም ስም እሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። ራእይ ምዕራፍ 8 ቁጥር 10 እስከ 11። ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ፣ የባህር ሲሶም ደም ሆነ ይላል ራእይ 8 ምዕራፍ 8 ቁጥር 8 ማለት ነው። ስለዚህ እሳቸው ምንድን ነው ያሉት? አንባቢዎች የራሳችሁን ምልከታ በአስተያየት መስጫ ውስጥ ማስቀመጥ ትችላላችሁ ብለው የራሳቸውን ዝርዝር መረጃ ነው ያጋሩት። እንዳልኳችሁ ከላይ ገብታችሁ የእሳቸውን መረጃ ማየት ትችላላችሁ ማለት ነው። ውድ ቤተሰቦቻችን ወደ ሌሎቹ መረጃዎች እንለፍ። ውድ ቤተሰቦቻችን ወደ ሌላው መረጃ ከማለፋችን በፊት በርዕሱ ላይ እንደተመለከታችሁት ኢትዮጵያ የፈነዳው እሳተ ገሞራ እንዴት አሜሪካንን ሊያወድም ቻለ የሚል ርዕስ ነው የሰጠነው ማለት ነው። ይህንን ርዕስ ከምን ተነስተን ነው ያወጣነው? ዮሐንስ ሽፈራውን ካወቃችሁት ባለፈውም ቪዲዮ recommend አድርጌያችኋለሁ። ሄዳችሁ የእሱን ቲክቶክ follow እንድታደርጉና እንድታተርፉበት ማለት ነው። ዮሐንስ ሽፈራው የገበሬው ልጅ የዛሬ 2 ወር አካባቢ በኢትዮጵያ እንደዚህ አይነት እንቅስቃሴዎች ሲኖሩ እሱ ወጥቶ አንድ ነገርን ትንቢት የሚመስል ነገርን ተናግሮ ነበረ። መሬትን ሰንጥቆ እሳተ ገሞራ ከፈነዳና ኢትዮጵያ ውስጥ የፈላ ውሃ ከመሬት ውስጥ ገንፍሎ ከወጣ ያቺን የጦስ ሀገር አሜሪካንን ከፍተኛ ማዕበል ያጋጥማታል ብሎ ነበረ። ቃል በቃል ማለት ነው። እሱም ሰሞኑን በተፈጠረው አሜሪካ ላይ በተፈጠረው ነገር ወጥቶ ያንን ቪዲዮ አንድ ላይ አድርጎ ምላሽ እየሰጠ ነበረ እና የራሳችን ሲሆን አይዋጥልንም እንጂ እውነቱና ሀቁ ይሄ ነው፣ እዚህ ምልክት ሲታይ እዛ ደግሞ ጥፋት ይሆናል ብሎ ሲናገር ነበረ። ይህ ወንድማችን እንግዲህ ሰው ተኮር የሆነ ስራዎችን ነው የሚሰራው። ትክክለኛ እኔ በግሌ ነው የምላችሁ ትክክለኛ ኢትዮጵያን ሊገልጽልን የሚችል ማንነት ያለው ልጅ ነው ማለት ነው። ስራዎችንም የሚሰራው ገንዘብ ተኮር ወይ ደግሞ እውቅና የሚፈልግ ሰው አይደለም። ትክክል ቅን ልብ ያለውና ኢትዮጵያችንን ሊገልጽልን የሚችል ልጅ ነው ብዬ እኔ በግሌ የማምነው ይሄ የግሌ አመለካከት ነው። ወደ ቤተሰቦቻችንና እየወጣ በተለያዩ ጉዳዮች ላይ በተለይ ደግሞ በማይድን በሽታ የሚሰቃዩ ሰዎች አሉ። እነሱም በባህላዊ ሕክምና የሚያድን ነው። እንደውም ገንዘብ አልቀበልም፣ እባካችሁን አቅም ያላችሁ ሰዎች ይህንን ተቋም እርዱ እያለ ነው። እሱ ገንዘብ ሳይቀበል ነው ማዳን መፈወስ የሚፈልገው ማለት ነው። እግዚአብሔር የሰጠኝን ጥበብ በገንዘብ አልለውጠውም እያለ ነው ያለውና ምናልባትም አቅም ያላችሁ ቤተሰቦቻችን ካላችሁ ይህንን ልጅ ብታገኙት ብትረዱት ይህን ኢትዮጵያውያንን መርዳት ይቻላል ብዬ እኔ በግሌ አምናለሁኝ ማለት ነው። ይህንን የመሬት መንቀጥቀጥ አስመልክቶ የወጡ መረጃዎች አሉ። በነገራችን ላይ ቤተሰቦቻችን ኤርትራውያን፣ ኢትዮጵያውያን በሙሉ አካባቢያችሁ ያሉትን ሰዎች በሙሉ ልታነቁ ይገባል። ፓሲፊክ ውቅያኖስ አካባቢ በተለይ ደግሞ የመሬት መንቀጥቀጥ እንደተከሰተ መረጃ ወጥቷል። በዚህም ካሊፎርኒያና ዙሪያዋ ከባድ የሆነ የባህር መገንፈል እና ነውጥ ሊገጥም ስለሚችል በተለይ ደግሞ coastal አካባቢ ያላችሁ ሰዎች በኦሪገን state ከኦሪገን state ጀምሮ በአጋማሽ እስከ ካሊፎርኒያ በተለይ ደግሞ coastal ያላችሁ ቤተሰቦቻችን ካላችሁ ወደ ባህር ዳርቻ ባትሄዱ፣ እንደገና ደግሞ መረጃዎችን ቶሎ ቶሎ ብታዩ፣ በተለይ ደግሞ መንግስትና የዘርፉ ልሂቃን የሚያወጡት አንድ ላይ ተጣምረው የሚያወጡት መረጃ ስላለ እነዛን መረጃዎች ብትከታተሉና አጠገባችሁ ያለም ሰው ብታነቁ ጥሩ ነው ብለን እናስባለን። እነዚህ መረጃዎች እየወጡ ስለሆነ እንድትከታተሉ ነው። ውድ ቤተሰቦቻችን፣ በጣም በሚገርማችሁ ሁኔታ ይሄ ሰደድ እሳት ከመነሳቱ በፊት ማለት ነው ባሉ ቀናቶች ውስጥ በእኛ በ27 ማለት ነው ታህሳስ 27 ላይ የወጣውን አንድ መረጃ ልንገራችሁ። ወደ 50 ሚሊዮን ህዝብ ለከፋ የበረዶ ወጀብ እንደተጋለጠ አንድ ትልቅ ዜና ወጥቶ ነበርና በጥቂቱ ከ30 ግዛቶች በላይ ታይቶ በማይታወቅ የበረዶ ክምርና ዝናብ በቅዝቃዜም ተመተው ነበረ ማለት ነው። እና በተለይ ደግሞ እነ ኬንታኪ፣ ቨርጂኒያ፣ አርካንሳስ እና ሚዙሪ ግዛቶች አስቸኳይ ጊዜ አዋጅ ራሱ ታውጆ ነበረ ማለት ነው። እና ወደ 16 ኢንች የሚገመት በረዶ ጥሎ ነበረ ከዜሮ በታች፣ እጅግ በጣም አደገኛ የሆነ ቅዝቃዜ እንደሆነ ኤንቢሲን ጨምሮ በጣም በርካታ ግዙፍ ሚዲያዎች ይዘውት ወጥተዋል ይህንን መረጃ የነበረ ማለት ነው። እና ሌላው በተለይ ደግሞ ይሄ ማዕከላዊ አሜሪካ የሚባለው አካባቢ የመኪና አደጋ በከፍተኛ ሁኔታ ተበራክቶ ነበረ። መንገዶች ተዘግተው ነበረ። ወደ 46 የሚደርሱ አውሮፕላን ማረፊያዎች ራሱ የጉዞ ማስጠንቀቂያ ወጥቶ ነበረ። ይሄ በዚህ እንዳለ ነው እንግዲህ ይሄ ሰደድ እሳት የተከሰተው ማለት ነው። እና አሜሪካ ምን ያህል እየተቀጣች እንዳለች፣ ምን ያህል መከራ ውስጥ እንዳለች ማየት ይቻላል ማለት ነው። እና ሁላችንም ይሄ ነገር ወደ ቀልባችን እንድንመለስ እና በማምለጫ አለታችን እንድንጠጋ የሚያስጠነቅቁ ደወሎች ናቸው። ይህንን አይተን የማንማር ከሆነ እንግዲህ በራችን ላይ የቆመውን እሳት የማናይ ከሆነ የራሳችንን ምርጫ መርጠናል ማለት ነው። እግዚአብሔር አምላክ የሚያመጣው ቁጣ እና መቅሰፍት እኛ ወደ እሱ ፊታችንን እንድንመልስ ማድረጊያ ነው ብዬ እኔ አምናለሁኝ። መጽሐፍ ቅዱሱም የሚለን ደግሞ ይሄንን ነው። ሌላው በጣም አስጊ የሆነው በቻይና አንድ የተከሰተ ቫይረስ አለ። እንዲሁም ደግሞ በአሜሪካ ከፍተኛ የሆነ ስጋትን አጭሯል። ይሄ ሚሊዮኖችን ይቀጥፋል ተብሎ ተገምቷል። ይሄ አደገኛ ቫይረስ በተለይ ደግሞ በቻይና በደንብ እየተስፋፋ እንደሆነ ነው የተነገረው። ባለፉት ጥቂት ሳምንታት በቻይና በሚገኙ ሆስፒታሎች ጭንብል ያጠለቁ በርካታ ሰዎች ፎቶ በማህበራዊ ሚዲያዎች ላይ መሰራጨቱ ሌላ ወረርሽኝ ተከስቶ ይሆን የሚል ስጋትን አስከትሏል። ከጉንፋን ጋር የሚመሳሰለው human metapneumovirus ወይም ደግሞ HMPV በተለይ ደግሞ በልጆች ላይ በስፋት መከሰቱን ነው ቤጂንግ ያመነችው። የተከሰተውም ከወቅቶች መቀየር ጋር ተያይዞ መሆኑን ነው የገለጸችው። አዲስ ዓመት ከጀመረ በኋላ ነው ማለት ነው ይሄ ነገር የተከሰተው። HMPV እንዳለፈው ወረርሽኝ አይደለም ሲሉ የህብረተሰብ ጤና ባለሙያዎች ገልጸዋል። ቫይረሱ ለአስርት ዓመታት የነበረ በመሆኑ ቫይረሱ ሁሉንም ልጆች በሚባል ደረጃ በተወለዱ በአምስተኛው ዓመታቸው እንደሚያጠቃ ነው የተናገሩት ማለት ነው። እና ቫይረሱ በአንዳንድ ህጻናት ልጆችና የበሽታ መከላከል አቅማቸው በተዳከመ ሰዎች ላይ ከባድ ህመም ሊያስከትል ይችላል። ይህ አነጋጋሪ ስለሆነ ቫይረስ ልናውቅ የሚገቡ ጉዳዮችም አሉ ብለው ነው ያወጡት መረጃውን ማለት ነው። HMPV በመለስተኛ ደረጃ የላይኛው የመተንፈሻ አካላትን የሚያጠቃ ቫይረስ ነው። ለብዙ ሰዎች ከጉንፋን ብዙም አይለይም ብሏል። በአውሮፓውያኑ 2001 በኔዘርላንድ ለመጀመሪያ ጊዜ የተገኘ ሲሆን ቫይረሱ በሰዎች መካከል ቀጥተኛ ግንኙነት ሲኖር ወይም አንድ ሰው በቫይረሱ የተበከሉ ቦታዎችን ሲነካ ይተላለፋል ማለት ነው። በህመሙ ከተያዙ አብዛኞቹ ሰዎች ላይ ከሚታዩ ምልክቶች መካከል ሳል፣ ትኩሳትና የአፍንጫ መታፈንን ነው የሚጠቅሰው። ከ2 ዓመት በታች የሆኑ ህጻናትን ጨምሮ በእድሜ የገፉና ከፍተኛ ደረጃ የደረሰ የካንሰር ህመም ያለባቸው ሰዎች፣ የመከላከል አቅማቸው የተዳከመ ሰዎች ይበልጥ ተጋላጭ መሆናቸውን የተላላፊ በሽታዎች ሐኪሙ ህሱሊ ያንግ ገልጸዋል ማለት ነው። እና ይሄ በሽታ ምናልባትም ግን አንዳንዶች እንደሚሉት ካለፈው ቫይረስ የከበደ ነው ያሉ አሉ፣ አይደለም ብለው ደግሞ ሙያዊ አስተያየታቸውን የሰጡ አሉ ማለት ነው። በተለይ ደግሞ ህጻናትን ያጠቃል፣ እንዲሁም ደግሞ የበሽታ መከላከል አቅማቸው የወረደ ሰዎችን ያጠቃል ሲሉ ነው መረጃውን ያወጡት። እዚህ እየተዘናጉ ነበረ። ያኛው ያለፈው ወረርሽኝም ሚሊየን ሰዎች በጅምላ እንዲቀበሩ በግሬደር እንዲቀበሩ የተደረገው መጀመሪያ ላይ አንድ ዶክተር ታስታውሱ ከሆነ ከቻይና ውሃን ከተማ ይህንን ነገር ሲያጋልጥ እንደውም እሱ ታስሮ እንደነበረ ታስታውሳላችሁ። እና እንደዚህ አይነት ነገሮች እንዲድበሰበሱ ለምን እንደሚፈልጉ የሚታወቅ ነው። አብዛኛውን ጊዜ ቫይረሶች በላብራቶሪ ስለሚሰሩና አንድን ሀገር ማጥቃት ስለሚፈልጉ ጮክ ተብሎ እንዲነገር አይፈልጉም ማለት ነው። የሚፈልጉትን አሃዝ የሰው ልጅ ቁጥርን መቀነስ ስለሚፈልጉ በተለያየ ምክንያት እነዚህ ቫይረሶች ይከሰታሉ። አሜሪካንም new pandemic ተከስቷል። እንደው ይሄ የአሁኑ ሰደድ እሳትና እንዲሁም ደግሞ ትኩረትን የሳበው ይሄ በረዶ ግግር፣ በጣም ቀዝቃዛው የሰዎችንም ሕይወት እየገደለ ያለው ይሄ ሰደድ እሳትን ተያይዞ ነው ነገሩ የተድበሰበሰው እንጂ በጣም ከፍተኛ የሆነ ወረርሽኝ ገብቷል በዩናይትድ ስቴትስ ውስጥ ማለት ነው። በወፍ ጉንፋን ለመጀመሪያ ጊዜ ሰው ሞቷል። አንዳንድ አሜሪካውያንም ካለፈው ወረርሽኝ የመጀመሪያዎቹ ቀናት ውስጥ ተላላፊ ባለሙያዎች የመተንፈሻ አካላት ወደ ሆስፒታል እየላከ ስለነበረ ስለ አዲሱ ቫይረስ ሲናገሩ አሜሪካውያን ምቾት እየተሰማቸው አይደለም። ምክንያቱም ያለፈውም ወረርሽኝ የአሁኑም ወረርሽኝ የመተንፈሻ አካልን ነው የሚያጠቁት። ስለዚህ ብለው በጣም በፍርሃት ውስጥ ነው ያሉት ማለት ነው። በ2020 አሜሪካ ሲገባ ያለፈው ወረርሽኝ ማለት ነው ከሰው ወደ ሰው በቀላሉ የሚዛመት ነው። የአእዋፍ flu ለአመታት ተደብቆ የነበረ፣ በአብዛኛው ደግሞ በእንስሳቶች ላይ ችግር ሲፈጥር እንደነበረ ሳይንቲስቶች ተናግረዋል። የሆነ ሆኖ ግን USA ይሄ ነገር እጇ እንዳለበት ቻይናንም ደግሞ ተጠያቂ ለማድረግ የሄደችበት ርቀት ነው ተብሎ ተነግሯል። ያ ሚሊየንን የፈጀው ወረርሽኝ ማለት ነው። ስለዚህ አሁንም ተመሳሳይ የሆነ የመተንፈሻ አካልን የሚያጠቃ ወረርሽኝ ተከስቷል። ሰዎችም እየሞቱ እንደሆነ መረጃዎች ወጥተዋል። ግን ደግሞ ይሄኛው ሰደድ እሳቱና የበረዶ ክምሩ ቀጣይም ደግሞ ፓሲፊክ ውቅያኖስ ይገነፍላል ተብሎ እየተፈራ ስለሆነ ህዝቡ ሁሉ ትኩረቱን ወደዛ ስላደረገ ነው እንጂ ይሄኛውም እጅግ በጣም አስደንጋጭ የሆነ መረጃ እንደሆነ ትልልቅ ሚዲያዎች መረጃውን አውጥተውታል ማለት ነው። ውድ ቤተሰቦቻችን መረጃዎቻችን እነዚህን ይመስላሉ። ሰላም ለሀገራችን፣ ሰላም ለምድራችን። ሁላችሁም ጸልዩ። ለተጎዱት እግዚአብሔር አምላክ መጽናናትን ይስጣቸው፣ ሞቱትንም ነፍስ ይማርልን ለማለት እንወዳለን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።